እግዚአብሔርን ማመስገን መልካም ነው፣ ቢሆንም ባይሆንም። አሜን። ቢሆንም ባይሆንም፣ ቢሞላም ባይሞላም እግዚአብሔር ሊመሰገን ይገባዋል። አንድ ጊዜ ሰይጣን የሰው ልጆች በእግዚአብሔር ፊት ሊቆሙ መጣ። እንግዲህ ጌታ ይርዳኝ ስንቀሳቀስ በጥሼው እንዳልሄድ። እግዚአብሔር የተባረከ እና የሰው ልጆች በእግዚአብሔር ፊት ሊቆሙ በመጡ ጊዜ ሴጣን ተደባልቆ መጣ እና ተደባልቆ ሲመጣ ኬት መጣህ አለው እግዚአብሔር። ኬት ነው የመጣኸው ሲለው ዓለምን ሁሉ ምን አልኳት? ኡርላ ያደረገ መሰላችሁ? እየተዝናና አይደለም፣ እየተሽከረከርኩ መጣሁ አለው። እና እግዚአብሔር ምን አለው? ኢዮብን አየህ ወይ አለው። ዝም ብሎ ኢዮብን አላለውም። ጻድቁን፣ እውነተኛውን፣ ትሁቱን፣ እግዚአብሔርን የሚፈራ ኢዮብን አየህ ወይ አለው። ኋላ ለካ ሰይጣን ኢዮብ ጋር ሄዶ ብዙ ሙከራ አድርጓል። እና ኢዮብን በቃ ከዚህ ካለበት ሁኔታ ውስጥ ለማውጣት፣ ከምስጋና ውስጥ ለማውጣት፣ ከደስተኛ ነገር ውስጥ ለማውጣት፣ ካለው መንፈሳዊ ሕይወት ውስጥ ለማውጣት ብዙ ሙከራ አድርጎ አልተሳካለትም። በንዴት ነው የመጣው። ተቆጥቶ ነው የመጣው። አየህ ሆይ ስለው አይቼዋለሁ አለ። እና እንዴት ነው አለ እግዚአብሔር። እግዚአብሔር አይቷል፣ ብዙ ሙከራ እንዳደረገ አልተሳካለትም። ታዲያ እንዴት ነው ሲለው ምን አዲስ ነገር እኮ የለም አለው። አንተ ይህ ሁሉ ልጆች ሰጠኸው፣ ሀብት ሰጠኸው፣ ሁሉን ነገር ሰጠኸው፣ እንዴት አይፈራህም? እንዴት አያመሰግንህም አለው። በቃ ኢዮብ የሚያመሰግንህ ስለተደረገለት ነው፣ ስለሞላለት ነው። እስቲ ምስጋናው ይቀጥል እንደሆነ ያለውን ነገር ሁሉ ውሰድ፣ ከዛ ታየዋለህ አለው። እግዚአብሔር ሲተማመን ደስ ይላል በሰው አይደለም? እረ አሜን በሉ። ተማመነ እግዚአብሔር አይክድም አለ። ኢዮብ ቢኖረውም ባይኖረውም ኢዮብ ለምን እንደሚያመልከኝ አውቃለሁ። ስለሞላለት አይደለም፣ ስለተትረፈረፈለት አይደለም፣ አውቃለሁ። ኢዮብን ነግሬሃለሁ፣ ጻድቅ ነው፣ እግዚአብሔርን የሚፈራ ነው፣ ትሁት ነው፣ አውቀዋለሁ አለ። ሂድና አድርግ የፈለግከው ግን በህይወቱ ላይ በሱ ላይ አንዳች ነገር እንዳታደርጋል። እሱ ያንተ አይደለም። በጣም የሚገርመው ነገር የሰይጣን ፍጥነቱ እንዲሁ በአንድ ቀን ይመስለኛል፣ በሰዓታት ውስጥ ይመስለኛል። ሀብቱን ካጠፋ በኋላ ሀብቱ ጠፍቷል ለማለት የመጡ ሰዎች ገና ቆሞ ውይ ሲል ልጆች ሞታል ይሉታል፣ ወይ ሲል ሌላ ይጨምሩለታል። ይጠብቃል ሰይጣን እግዚአብሔር እንዲያመር ወይም በእግዚአብሔር ላይ እንዲያንጎራጉር ወይም ደግሞ በእግዚአብሔር ላይ እንዲማረር ይጠብቃል። ኢዮብ ዋጥ አድርጎ ዝም አለ። አየ፣ ምንም ሊያማርር አልቻለም። ያ ሁሉ ጠፍቶበት መጣ እንደገና። ምን ዋጋ አለው? ሀብት ቢጠፋ ሀብት ይተካል አለ። ምን ችግር አለው አለ ሰይጣን። እስቲ ጤንነቱን ከላዩ ላይ ውሰድበት፣ ነፍሱን ግን እንዳትነካ፣ በስጋው ላይ ስልጣን ሰጥቻለሁ። ነፍሱ የማን ነው? እግዚአብሔር ነው። ስጋም የእግዚአብሔር ግን እስቲ ሞክረው ብሎት ሞክረው አለው። ከመቼው በቁስል ቁስል እንዳደረገው አይታወቅም። በፍጥነት ከራስ ጸጉሩ እስከ እግር ጥፍሩ ድረስ በቁስል መታው። ሞከረ ሞከረ ሞከረ፣ ሲያቅተው፣ በራሱ ሲያቅተው በሚስቱ መጣ። አሁንስ በዛ አለችው። በዛ፣ ያንተ ትዕግስት በዛ።
ከምትኖር ብትሞት ይሻልሃል። ስለዚህ ሞት ስለሚበልጥ፣ ሞት ስለሚሻል አንድ ነገር አድርግ፣ እግዚአብሔርን ስደብና ሞት። ስትሰድበው እግዚአብሔር ይናደዳል። እግዚአብሔር ያኔ ይቀስፈዋል፣ ትሞታለህ፣ ትገላገላለህ። ስደብና ሙት። ስሚ አላት፣ አንቺ ከሰነፉት ሴቶች አንዷ ነሽ። እግዚአብሔር በሰጠን ጊዜ አመሰገንኩት፣ ሲከለክለኝ ስለምን አላመሰግ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም፣ እረ አሜን በሉ፣ የተባረከ ይሆናል። ወገኖቼ፣ እግዚአብሔር በአንዳንድ ሁኔታ ውስጥ ስናልፍ ስናመሰግነው እግዚአብሔር ውለታውን አይረሳም። እኔ ለምንድን ነው ብዬ አሰብኩኝ። ኢዮብ ይሁን የተሰቃየበት ምክንያቱ ብዬ፣ አንደኛ እግዚአብሔር ሰይጣንን ሊያሳፍረው ነው። ሁለተኛ እግዚአብሔር በእጥፍ ድርብ ኢዮብን ኧረ ሊባርከው ነው በሉ፣ አሜን በሉ ባካችሁ። ሌላ ምንም፣ ሰይጣንን ሊያሳፍረው። በምስጋና ሰይጣን ያፍራል። ትናንት ስንማር ነበር እዚህ የነበራችሁ። ሰይጣን ይዋረዳል። በምስጋና ሰይጣንን ሊመታ እግዚአብሔር ፈለገ በልጆቹ። ሁለተኛ ደግሞ ልጆቹን ሊባርክ፣ በምስጋና ውስጥ ማዳኔን ምን አደርጋለሁ? አሳያለሁ። ምን ለማለት ፈልጌ ነው? በጣም የሚገርመው ነገር ምን አለ? ምን ዋጋ አንተ ዙሪያህን ምን አድርገሃል? ቀጥረኸዋል አለ። እግዚአብሔር ዙሪያችንን ቀጥሮናል። እረ አሜን በሉ። ያላገኘሽ ዛሬ ያልሞትሽው ተጠብቀሽ የመጣኸው የመጣሽው እግዚአብሔር ዙሪያሽን ስላጠረ ብቻ ነው። ክብር ለእግዚአብሔር ይሁን። ታዲያ ምስጋና አይገባውም እንዴ? ምን ነው ብናሸበሽብለት ለእግዚአብሔር? ምን ነው ራሳችን ብናዋርድ፣ ብናለቅስ፣ ብናሸበሽብ? እግዚአብሔር ፊት አይኮራም። እሱ ነው የሚኮራው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ለእግዚአብሔር የሚገባውን ስጡ፣ አትታዘቡ። ግራ ቀኝ አትዩ ስታመልኩ። ይገባዋል እሱ። ማመልከው እኔ ያደረገልኝን ጌታ አውቀዋለሁ። ማለቅሰው ያደረገልኝን ጌታ አውቀዋለሁ። የገባው ሰው በምስጋና እግዚአብሔርን ደስ ያሰኛል። አሜን። ርዕሴ አይደለም ግን እግዚአብሔር ደግሞ የተናገረኝም በውስጤ ለራሴ የተጠቀምኩትን ነው። ለራሴ የፈወሰኝን ቃል ነው የምናገረው። ኤርምያስ ሁላችን 18 ላይ እናወጣለን። ይህን ቃል ብዙ ልታውቁት ትችላላችሁ። ሰዎችን አጽናንታችሁበት ሊሆን ይችላል። ጌታ ይባረክ። ኤርምያስ ምዕራፍ 18። እስቲ በጌታ ፍቅር ጠይቃቸው ቆም እናነባለን የከበረውን ቃል። በጌታ ስም አነባዋለሁ። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል እንዲህ አለው፣ ተነስተህ ወደ ሸክላ ሰሪው ቤት ውረድ፣ በዛም ቃሌን አሰማሃለሁ። ወደ ሸክላው ሰሪው ቤትም ወረድሁ፣ እነሆ ስራውን በመንኮራኩር ላይ ይሰራ ነበር። ከጭቃም ይሰራው የነበረው ዕቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላ ሰሪ እጅ እንዳለ፣ እስቲ እንዳለ በሉ። በሸክላው ሰሪ እጅ እንዳለ በሉ እንደገና። እንዲሁ እናንተ በእኔ እጅ ናችሁ። ስለ ሕዝብ ስለ መንግስትም እነቅል አፈርስም አጠፋም ዘንድ በተናገርሁ ጊዜ ይህ ስለ እርሱ የተናገርሁት ሕዝብ ከክፋቱ ቢመለስ እኔ አደርግበት ዘንድ ካሰብሁት ክፉ ነገር እጸጸታለሁ። ስለ ሕዝብም ስለ መንግስትም እሰራውና እተክለው ዘንድ በተናገርሁ ጊዜ በፊቴ ክፉን ነገር ቢያደርግ ቃሌንም ባይሰማ እኔ አደርግለት ዘንድ ስለተናገርኩት መልካም ነገር እጸጸታለሁ። አሁንም እንግዲህ ለይሁዳ ሰዎችና በኢየሩሳሌም ለሚቀመጡ እግዚአብሔር እንዲህ ይላል፣ እነሆ ክፉ ነገር እፈጥራባችኋለሁ እያለ ይቀጥላል። እስቲ እንጸልያለን። እስቲ የእግዚአብሔር ቃል ወደ እኔ ይምጣ ብላችሁ ጸልዩ። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ አለ። ዛሬ የእግዚአብሔር ቃል ወደ እኛ እሱ በሚፈልገው መንገድ ይምጣ። በዚህ ጸልዩ ወገኖቼ። የእግዚአብሔር ቃል ዛሬ ወደ እኔ ይምጣ፣ ወደ ሕይወቴ ይምጣ። እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ክብር ላንተ እንሰጥሃለን። እግዚአብሔር ሆይ፣ ይህን ጊዜና ሰዓት ስለሰጠህን ተመስገን። በፊትህ እናመልክህ ዘንድ ጌታ ሆይ፣ ለአንተ ክብር እንሰጥ ዘንድ እግዚአብሔር ሆይ፣ እግዚአብሔር በፊትህ እናሸበሽብ እናመልክህ ዘንድ ጸጋ ስለሰጠህን ክብር እንሰጥሃለን። ካንተ ቸርነት ነው ይሄ የሆነው ጌታ ሆይ። እግዚአብሔር ካንተ ምሕረት ነው ጌታ፣ ካፈሰስከው የክቡር ደም የተነሳ ነው ጌታ ሆይ ዛሬ በፊትህ እንድንሆን የረዳን። ክብር ለደምህ ይሁን፣ ክብር ላንተ ይሁን። አሁንም እግዚአብሔር ሆይ በቃልህ ውስጥ ተናገረን። ጌታ መንፈስ ቅዱስ ሆይ እባክህን ለእያንዳንዳችን በሚገባን መንገድ ተናገረን። ቃልህ ወደ እኛ ይምጣ፣ ነጥሮ እንዳይመለስ እግዚአብሔር ወደ ሌላ እንዳንተረጉመው። እግዚአብሔር ሆይ ቃልህ ጌታ አንተ በፈለግከው መንገድ ልታሰማን ለልባችን በምትናገረው ሐሳብ ወደ እኛ እንዲመጣ በኢየሱስ ክርስቶስ ስም በዚህ ሰዓት ጸልያለሁ። ቃልን ሊበትና ሊተረጉም የሚወጣ ክፉ መንፈስ አሁኑኑ ይወጋ፣ በቃልህ ሰይፍ ይወጋ፣ በኢየሱስ ክርስቶስ ስም ይወጋ። ክፉ ነገር የሚዘራ አሁን በኢየሱስ ክርስቶስ ተጠርጎ ይወገድ ዘንድ አዛለሁ። በኢየሱስ ክርስቶስ ስም ጌታ ሆይ አንተ ትናገራለህ። ለእኔ ብለን እንስማ። ለእኔ ብዬ ጌታ እኔም ልስማ። እግዚአብሔር እንድትረዳን በዚህ ሰዓት እንድትናገረን እንለምናለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ ክፍል በጣም አስደናቂ ክፍል ነው። እግዚአብሔር ኤርምያስን ወደ እሱ ቃሉን እየላከ ብዙ ተናግሮታል። ኤርምያስ ባለበት ስፍራ የእግዚአብሔር ቃል ወደ እሱ ይመጣና ለሕዝቡ እንዲህ ብለህ ተናገር እያለ እግዚአብሔር ለእስራኤል ሕዝብ በተለይ ላመጸበት፣ እግዚአብሔር ላይ እነሆ ፊቱን ባዞረበት፣ ሌላ አማልክቶች እያመለከ ላለው ሕዝብ እግዚአብሔር የሚመለስበትን መንገድ እግዚአብሔር ይናገረዋል ባለበት ስፍራ ሆኖ። በዚህ ቃል ላይ ግን በጣም የሚገርመው ነገር እግዚአብሔር ኤርምያስን የሚለው ምንድን ነው? አልነገረውም። ለሕዝቡ የሚናገረውን ነገር ባለበት ስፍራ አልነገረውም። ምንድን ነው ያለው? ተነሳና ወደ ሸክላ ሰሪ ቤት ውረድ አለው። እዛ ሸክላ ሰሪ ቤት ስትሄድ ነው መልእክቴን የምነግርህ፣ ለዚህ ሕዝብ የምትናገረውን ነገር የምነግርህ እዛ ሸክላ ሰሪ ቤት ስትሄድ ነው። ይህ ሕዝብ ያለበት ነገር ቀላል ነገር አይደለም። ስለዚህ እግዚአብሔር ከዚህ በኋላ እግዚአብሔር ለስደት ሊልከው ነው፣ ለምርኮ ሊልከው ነው። እግዚአብሔር የተቆጣበት ሕዝብ ነው። እግዚአብሔር ያዘነበት ሕዝብ ነው። ለባርነት ሊገዛ የተዘጋጀ ሕዝብ ነው። ግን እግዚአብሔር በተለያየ መንገድ ተናግሮት ሕዝቡ ሊመለስ አልቻለም። በእግዚአብሔር ፊት ወገኖች፣ እግዚአብሔር ስህተት ሲናገር ተመለሱ ሲል የምህረቱ ብዛት ነው። እግዚአብሔር ለመማር፣ እግዚአብሔር ይቅር ለማለት ስለሚፈልግ ነው እግዚአብሔር ከዚህ ካላችሁበት ውጡ የሚለው። እግዚአብሔር ከሳሽ ሳይሆን እግዚአብሔር መሐሪና መላሽ አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወደ ሸክላ ሰሪ ቤት ሂድ አለው። ኤርምያስ የወሰደው መልእክት የለም፣ የተቀበለው መልእክት የለም። ሸክላ ሰሪ ቤት ሂድ አለው። ከዛ በኋላ ከሄድክ በኋላ ሸክላ ሰሪው የሚሰራውን ስራ ተመልከት፣ እንዴት እንደሚሰራ ተመልከት አለው። በዛን ዘመን የሸክላ ሰሪዎች ሰፈር የተለየ ሰፈር ነው። ብዙ ሸክላዎች ይሰራሉ፣ ሰራተኞች አሉ። ያ ሸክላ ሰሪ ሰፈር የታወቀ ስለሆነ ለኤርምያስ አዲስ ስፍራ አይደለም። ስለዚህ ተነስቶ ወደዛ ሸክላ ሰሪ ሰፈር ሲሄድ ያለውም ይሄ ነው፣ እዛ ስትደርስ እኔ እነግርሃለሁ። አሁን ኤርምያስ በዚህ ክፍል ላይ ሲናገር እዛ እንደደረሰ ሸክላ ሰሪ ቤት ገባ። ሸክላ ሰሪው በመስሪያ ወንበር ላይ ቁጭ ብሎ ሸክላ ይሰራል። ገንቦ ይስራ፣ ጀበና ይስራ የሚታወቅ ነገር የለም። ግን አንድ የሚፈልገው ነገር አለ። ሸክላ ሰሪው በመንኮራኩሩ ላይ ቁጭ ብሎ፣ መንኮራኩር የሚለው ከላይ ድንጋይ ከስር ድንጋይ ሆኖ አንድ ቋሚ እንጨት አለ የተተከለ። ይሄ ሸክላ የሆነውን አፈር የሆነውን በእነዚህ ድንጋይ መካከል እያደረገ በእግሩ እያወዛወዘ ይፈጫል። ያ ሸክላ ይፈጭና ይቦካል። ከዛ በኋላ ይሰራል። መንኮራኩር መስሪያው ነው። እና ኤርሚያስ እዛ ደረሰና ሲመለከት ሸክላ ሰሪው በሸክላ መስሪያው ቦታ ቁጭ ብሎ፣ በስራው ቦታ ቁጭ ብሎ በመንኮራኩሩ ሸክላን ይሰራል። አንድ ሊሰራ የፈለገው ነገር አለ። ነገር ግን እየሰራ እያለ ቃሉ በጣም ያስገርመኛል። እኔ በጣም ነው። ሸክላ ሰሪው እየሰራ እያለ ሸክላው አበላሸ አይለውም። ሸክላው በእጁ ላይ እያለ ተበላሸ ይላል። በጣም የሚገርም ነው። እኔ እንደገባኝ ነው። እና ኤርሚያስ ሲመለከተው ኤርሚያስ የሚጠብቀው አንድ ከሸክላ ውጤት፣ ከሰራተኛው አንድ ውጤት ይፈልጋል። የሆነ ጀበና ወይም ገንቦ ወይም አንድ ነገር ይፈልጋል። ነገር ግን ወደዛ ደረጃ ሳይደርስ ያ ሸክላው በእጁ ላይ እንዳለ ተበላሸ። እስቲ በእጁ ላይ በሉ። አዎ፣ በእጁ ላይ እንዳለ በሸክላ ቤት ውስጥ፣ ሰሪ ቤት ውስጥ ባለ ሸክላ ሰራተኛ ቁጭ ብሎ እያለ ሸክላውን እየሰራ በእጁ ላይ እያለ ተበላሸ። ኤርሚያስ ምናልባት የጠበቀው ነገር ነበረ። ሲበላሽ ውይ ሳይል አይቀርም። ለፍቶ ለፍቶ መና፣ እንዴት እንደዚህ ይሆናል ሊል ይችላል። ነገር ግን ምን ይላል? እየተከታተለ ስራውን ሳለ ይሄ የተሰበረውን ሸክላ ሸክላ ሰሪው መልሶ አደቀቀው ይላል። አልጠገነውም። ምናልባት የጀበና ያቺ ቡና የምታፈላው ያቺ የምታፈሰዋ ብትገነጠል እሷን መልሶ ያቺን አብኩቶ ያቺን አይደለም የገጠመው። ሸክላውን እንዳለ ጨፈላለቀው፣ አቦካው። ከዛ በኋላ ያንን ሸክላ ያቦካውን የተሰበረውን በእጁ የነበረውን ሸክላ አብኩቶ እንደገና እንደሌላ አድርጎ ውብ አድርጎ ሰራው። ይሄ ኤርሚያስ ያየው ነው። እስካሁን የእግዚአብሔር ቃል ወደ እሱ አልመጣም። ከዛ እግዚአብሔር አየህ ሆይ አለው። አዎ። ምን አደረገ? ሪፖርቱን ነገረው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእስራኤል ቤት ሆይ፣ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? ጥያቄ ነው። አይቻልም ያሉ ሰዎች ነበሩ። ምናልባት ያሉበት ሁኔታ ከሚያዩት ነገር የተነሳ፣ ካሉበት ሁኔታ የተነሳ ይሄ ነገር ደቋል፣ ተበላሽቷል፣ መጣል ነው ያለበት፣ የኔ ነገር የኛ ነገር በቃ ያሉበት ጊዜ ነበረ። ስለዚህ እግዚአብሔር ይሄን በምሳሌ ያሳያል። ይሄ ሸክላ ሰሪ በሸክላው ላይ ስልጣን እንዳለው መልሶ አድቅቆ ጨፈላልቆ በውሃ አብኩቶ የተሻለ ሸክላ መስራት እንደሚችል ሁሉ እኔስ በእናንተ ላይ መስራት አይቻለኝምን ይላል። ይቻልሃል በሉት። ኧረ ጮክ በሉ። ይቻልሃል በሉት። ችግራችሁን እያሰባችሁ፣ ያላችሁበት ሁኔታ እያሰባችሁ ይቻልሃል በሉት። አልችልም ወይ? እነሆ ጭቃው በሸክላ እጅ እንዳለ። አሜን በሉ ባካችሁ። ይሄን ውስጥ ያዘለለኝ። ጭቃው ውጭ አይደለም። ጭቃው ገዝተውት አልወሰዱትም።
ጭቃው በማን እጅ ነው ያለው? በሸክላ ሰሪው እጅ ነው ያለው። እግዚአብሔር ምን አለ? እንዲሁ እናንተ በእጄ ናችሁ። እረ አሜን በሉ። እንዲሁ ሸክላ ሰሪው እንደወደደ እንደሚሰራ፣ እንደፈቀደ እንደሚሰራ፣ በሸክላው ላይ ስልጣን እንዳለው፣ እንዲሁ እናንተም በእጄ ናችሁ። ሸክላ ሰሪው ያንን ሸክላ ለመስራት እቃዎች ያስፈልጉታል፣ ማቴሪያሎች ያስፈልጉታል። ቅድም እንዳልኳችሁ ያንን ሸክላ የሚያቦካበት መንኮራኩር ያስፈልገዋል፣ የሚያደቅበት። ካልደቀቀ ሊቦካ አይችልም። ስለዚህ መንኮራኩሩን በዛ ይፈጨዋል። መንኮራኩሩ አለው። የተፈጨውን ደግሞ የሚያቦካበት ውሃ አለው። ከዛ ተነስቶ በእጁ ላይ የተበላሸውን ሸክላ እንደገና በቀድሞ ሁኔታ ሳይሆን በተሻለ ሁኔታ፣ በአማረ ሁኔታ፣ በተዋበ ሁኔታ ያንን ሸክላ ይሰራዋል። ታዲያ እግዚአብሔር የእናንተን ጉዳይ እሰራለሁ ሲል በምንድን ነው የሚሰራው? ያንቺ የተበላሸብሽን ነገር፣ ያንተ የተበላሸብህን ነገር በምንድን ነው የሚሰራው? ወገኖቼ፣ እግዚአብሔር የሚሰራው በቃሉ ነው። እረ አሜን በሉ። በቃሉ እግዚአብሔር ዛሬም በጓዳሽ ገብቶ፣ ዛሬም በጤንነትሽ ገብቶ፣ ብታምኚ ብትቀበይ፣ ብታምን ብትቀበል፣ ዛሬ ይሄ የሚወጣው ቃል ስራውን ሳይሰራ አይመለስም። እረ አሜን በሉ። ካልተቀበልክ በኋላ እነግርሃለሁ፣ ውጤቱን በኋላ እነግርሃለሁ። እግዚአብሔር ዝም ብሎ ቃል አይልክም፣ ሊያዝናናን አይልክም፣ አቤት ለማለት አይልከንም። እግዚአብሔር ቃል ወደኛ ሲልክ የውስጣችንን ማንነት ለመፈወስ ነው፣ ለመንካት ነው። የተሰበረብንን፣ ተስፋ የቆረጥንበት፣ ጤንነትሽ ይሁን፣ ትዳርህ ይሁን፣ የፈለገው ይሁን፣ እግዚአብሔር ዛሬ በተሻለ ሁኔታ ይሰራል። ቃሉን የሚቀበል አሜን ይበል። ይሰራል እግዚአብሔር። አይቻለኝም ወይ አለ እግዚአብሔር። ሸክላ ሰሪው በእጁ ነው ሸክላ ያለው። አብክቶ አርቅቆ በተሻለ መንገድ ከሰራ፣ እናንተ እኮ በእጄ ናችሁ፣ በመዳፌ ውስጥ ናችሁ። እንደፈለግኩ አድርጌ ለተሻለ ነገር አበቃችኋለሁ፣ ለአማረ ነገር አበቃችኋለሁ፣ ለበለጠ ነገር አበቃችኋለሁ ይላል እግዚአብሔር። እግዚአብሔር በቃሉ ነው የሚሰራው። ወገኖቼ፣ የእግዚአብሔርን ቃል ከሁሉ በላይ እመኑ። የእስራኤል ሕዝብ እግዚአብሔር ቃል መጣለት ሊፈውሰው፣ ካለበት ሁኔታ ሊያወጣው። ቃሉን ግን ሊቀበሉ አልፈለጉም። በኋላ እመጣበታለሁ። እግዚአብሔር ሌላ ምሳሌ ይሰጠዋል ላልተቀበሉት ሰዎች። በሸክላ ቤት ውስጥ ያለ ሸክላ፣ በሸክላ እጅ ውስጥ ያለ ሸክላ ቢሰበር ተስፋ አለው። እረ ተስፋ አለው በሉ። እረ ተስፋ አለው በሉ። በእግዚአብሔር ቤት እየኖራችሁ፣ በእግዚአብሔር እጅ እያላችሁ እንዴት ተስፋ ታጣላችሁ? እረ ኢየሱስ ጌታ ነው። በሸክላ ቤት ውስጥ ነው ሸክላው ያለው። በሸክላ ሰሪው እጅ ነው ሸክላ ያለው። እግዚአብሔር ቤት እየተመላለሳችሁ፣ እግዚአብሔርን እያመለካችሁ፣ ለእግዚአብሔር እያገለገላችሁ፣ እየኖራችሁ እንዴት ተሰብራችሁ ትቀራላችሁ? ጌታ እንዲህ ነው፣ አትቀርም አለኝ እግዚአብሔር። ቃሌን እመን፣ አትቀርም አለ። አትቀሩም። አዲስ ነገር ያደርጋል እግዚአብሔር። ዛሬ የቃሉ ስልጣን ይኸው አዲስ ነገር ያደርጋል። አሁን ይመጣል ወደ ህይወትሽ፣ ወደ ደዌሽ ይመጣል። ወደ ማንኛውም የተሰበረና የተበላሸ ስፍራ እግዚአብሔር ቃል ይመጣል። ወገኖች፣ እጅሽ ሳይጫን፣ ጸበል ሳትረጩ፣ ዘይት ሳትቀቡ ዛሬ የተቀባው ቃል ይመጣል።
ኢየሱስ ጌታ ነው፣ የሚፈውስ። ንገራቸው፣ እኔ እሰራለሁ አለ። ቃሌን ቢቀበሉ፣ ቃሌን ቢያምኑ እሰራለሁ። Even እንኳን ላመጣባቸው ያለውን ነገር እገለብጠዋለሁ። ምክንያቱም በቤቴ ውስጥ ነው ያሉት፣ በእስራኤል ውስጥ ነው ያሉት፣ በቅጥሬ ውስጥ ነው ያሉት፣ በእኔ እጅ ነው ያሉት። በእኔ እጅ እስካሉ ድረስ፣ በእስራኤል ውስጥ እስካሉ ድረስ ተስፋ አላቸው፣ አላቸው። ምንም እንኳን እምቢ ብለው ሊወጡ ቢችሉም፣ ከዚህ ቤት ሊወጡ ቢችሉም፣ ቤቴ ውስጥ እስካሉ ድረስ፣ እጄ ላይ እስካሉ ድረስ ቢሰበሩ ቢበላሹ እንደ አዲስ አድርጌ እሰራቸዋለሁ፣ ቃሌን ቢቀበሉ አለ። ወገኖቼ፣ እግዚአብሔር ቃል ከሁሉ ይበልጣል። ኢየሱስ ክርስቶስ ጌታ ነው። ዳዊት ሲናገር 107 ቁጥር 20 ላይ ቃሉን ላከ፣ ምን ይላል? ፈወሳቸው ይላል። አያችሁ፣ ቃሉን እግዚአብሔር መላክ ብቻ አይደለም፣ ቃሉን የሚቀበል ሰው ይፈልጋል። ቃሉ በሚቀበል ህይወት ውስጥ ነው ስራ የሚሰራው። ቃሉን ለማድነቅ መስማት የለብንም። ቃሉን ለመተርጎም መስማት የለብንም። በማንም ይነገር በማንም፣ የሕያው እግዚአብሔር ቃል ከሆነ ወገኖቼ ቀድሞ የያዘው ሰው ይፈወሳል። እረ አሜን በሉ፣ እረ አሜን በሉ። የመጣውን ቃል የጨበጠ፣ ይሄ የኔ ነው ያለ ሰው ዛሬ እግዚአብሔር ትዳሩን ይሰራል፣ ቤቱን ይሰራል፣ ጤንነቱን ይሰራል፣ አገልግሎቱን ይሰራል፣ ህይወቱን ይሰራል። ይሄ ነው አምላካችን። በምንድን ነው ተስፋ የቆረጣችሁት? በጣም አስገራሚ ሰው በሐዋርያት ሥራ ምዕራፍ 14:6 ላይ እናገኘዋለን። ልስጥራ በተባለች ከተማ ውስጥ ሐዋርያ ጳውሎስ፣ የሐዋርያት ሥራ ምዕራፍ 14 ከቁጥር 6 እስከ 10 ለምትጽፉ ሰዎች ትንሽ ላንብበው። ልስጥራና ደርቤ ወደሚባሉ ወደ ሊቆኦንያ ከተማ በእነርሱም ዙሪያ ወዳለው አገር ሸሹ። ስደት ስለነበረ በኢየሩሳሌም ክርስቲያኖች ይሰደዱ ነበር። እነ ሐዋርያ ጳውሎስም ተሰደው ወደዚህ ከተማ ሸሽተው ሄዱ። ስላሳለፉት መከራ አልነበረም የሚነጋገሩት። ስለ ችግሩ አይደለም፣ ስለ ስደቱ አይደለም የሚነጋገሩበት፣ ስለተሰደዱበት ወንጌል። ያንን ወንጌል በዛ ይሰብኩ ነበር። ምን ይላል? በዚያም ወንጌልን ይሰብኩ ነበር። እስቲ ወንጌልን ይሰብኩ ነበር በሉ። አዎ፣ ችግር በሆነባችሁ ስፍራ፣ ችግር በሆነባችሁ ጊዜ ወንጌልን ስበኩ። ፈውስ እዛ ውስጥ አለ። የቀመስነው የውጩ ሳይሆን የውስጥ ነው። ስለዚህ በዚያ ወንጌልን ይሰብኩ ነበር። እግሩ የሰለለ፣ ከእናቱ ማህፀን ጀምሮ አንካሳ የሆነ፣ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። በደንብ ስሙ። እድሜውን እዚህ ላይ አይናገርም። 60 ይሁን 40፣ 50 አይታወቅም። ግን ይሄ ሰውዬ ጠና ያለ ሰው ነው። ልጅ አይደለም የሚለው፣ ወጣት አይደለም የሚለው፣ ሰው ነው የሚለው። ከእናቱ ማህፀን ጀምሮ ሽባ የሆነ ሰው ነው። ለአንድ ቀንም መሄድ ምን እንደሆነ ሞክሮ አያውቅም። አልጋ ላይ አንድ ወር የተኙ ሰዎች ሳይነሱ ሲፈወሱ ሲሄዱ አይታችኋል። Normal ይራመዳሉ አይደል? ንገሩኝ እንጂ። ምክንያቱም እግሮቻቸው ተያይዘዋል። እስኪጸና ድረስ፣ አካሄዳቸው እስኪጸና ድረስ ወይ ይንገዳገዳሉ ወይ ሆነ። ይሄ ሰው ከልጅነቱ ጀምሮ ሄዶ አያውቅም። ስንት ዓመት እንደሆነ አናውቅም፣ ግን ብዙ ዓመት ነው። የበሰለ ሰው ነው ይሄ ሰው። እድሜው ሄዶ አያውቅም። እግሩ ደግሞ ምንድን ነው? የሰለለ ማለት ምን ማለት ነው? Abnormal ቀጭን የሆነ፣ ምናልባትም በዛች እግር ላይ ቆሞ ቢቆም ትሰበራለች። እንዲሁ ቢቆም አይደለም እንዴ? ሰለለ ማለት በቃ መሸከም አይችልም እግሩ። እንዲሁ ባለመሄዱ ሌላ ጉዳይ ነው። ደግሞ ሰሏል። ሰውነቱን የሚሸከምበት ጉልበት የለውም። የሰለለ ሰው ከእናቱ ማህፀን ጀምሮ ሲወለድ የሚሄድ ሰው አልነበረም።
በዛ ግን ተቀምጦ ነበር ይላል። በደንብ ስሙ። ይህ ሰው ጳውሎስ ሲናገር ይሰማ ነበር። እስቲ ይሰማ ነበር ብሎ በጣም የሚገርም ሰው ነው። ይህ ሰው ጳውሎስ ሲናገር የእግዚአብሔርን ቃል ወንጌልን ይሰማ ነበር። ወንጌል የነፍስም የመንፈስም የስጋም ነፃነት የሚሰጥ ነው። ሐዋርያ ጳውሎስ ክርስቶስ መንፈስን እንደሚያድን፣ ክርስቶስ ነፍስን እንደሚያድን፣ ክርስቶስ ደዌን እንደሚፈውስ ለዚህ ሰው ይነግረው ነበረ። ለዚህ ሰው አይደለም፣ ለተሰበሰቡት ይናገራል። ሆነ ብሎ ለሱ አይደለም። ይሄ ሰው ግን እንደ ማንኛውም ሰው ይሰማል። መቼም እዛ የተሰበሰቡ ሰዎች ሁሉም ጤነኞች ናቸው ብዬ አልገምትም። ሌሎችም በሽተኞች አሉ። ሁሉም ይሰማሉ። ይሄ ሰው ደግሞ ቤተሰቡ ተስፋ የቆረጠበት ሰው፣ ነገሩ የሞተ ያደቀቀ ነገር፣ የተቀበረ ነገር፣ ተስፋ የሌለው ነገር፣ ከዚህ በኋላ ይድናል ተብሎ በአካባቢው የማይገመት፣ በቤተሰቡ የማይጠበቅ ተስፋ የተቆረጠበት ሰው ነው። ግን መጽሐፍ ቅዱስ ጳውሎስ ሲሰብክ የእግዚአብሔርን ቃል ይሰማ ነበር። ይህ ሰው normal መስማት አይደለም የሚሰማው። በደንብ ስሙ። ሁሉ ይሰማሉ። የዚህ ሰው አሰማም ግን ለየት ያለ አሰማም ነው። ቃሉን ዝም ብሎ እንደ ስብከት አይደለም የሚሰማው። ወገኖች፣ እግዚአብሔር ሳይናገር ቀርቶ አይደለም በዘመናችን። የእግዚአብሔር ቃል ግን ለእኔ ነው ብለን ስለማንቀበል ብዙ ነገር በሕይወታችን አልተከናወነም። ይሰማል ይሄ ሰውዬ። ብዙዎች እየሰሙ አሉ። ይሄ ሰውዬ ጳውሎስ እየሰበከ እያለ ኢየሱስ ክርስቶስ ድውያንም ፈውሷል፣ ይፈውሳል ሲል ይሄ ሰውዬ አዎ እያላለም እኔንም ይፈውሳል። ኧረ አሜን በሉ። እኔንም ይፈውሳል። ይሄ ቃል እዚህ ውስጥ ይግባ፣ እኔንም ይፈውሳል። ሌሎችም ሰምተውታል። ይሄ ኢየሱስ የሞተን ያስነሳል። የኔ ነገር ቢሞትም አሁን የመጣው ቃል ለኔ ነው፣ እኔን ያስነሳኛል። በእምነት ነበር የሚሰማው፣ ከልቡ ነበር የሚሰማው፣ ከውስጡ ነበር የሚሰማው። ለሰው አይሰማም፣ ለግራ አይሰማም፣ ለቀኝ አይሰማም፣ ለራሱ ይሰማ ነበረ። ቃሉን ወደ ሕይወቱ ያስገባ ነበረ። የሚመጣው ቃል የኔ ነው ይል ነበረ። ኧረ አሜን በሉ። የኔ ነው። እስቲ አንድ ጊዜ ለአንድ ደቂቃ የሚያማችሁ ቦታ እጃችሁን ጫኑና አሁን የመጣው ቃል የኔ ነው በሉ። ጫኑና አሁን የመጣው ቃል፣ አዎ ተናገሩ። አሁን የመጣው ቃል፣ በዚህ ሰዓት የመጣው ቃል በሰውነቴ ውስጥ ይገባል፣ በደዌ ላይ ይገባል፣ በበሽታዬ ላይ ይገባል፣ በችግሬ ላይ ይገባል። ዛሬ የሞተብኝን ነገር ይሄ ቃል ሕይወት ይሰጠዋል። ሸክላ ሰሪው፣ ሸክላው በሸክላ ሰሪው እጅ እንደሆነ እናንተ በእጄ ናችሁ። ቃሉን ነው የላከላቸው። እግዚአብሔር ካሉበት ሁኔታ እንዲያወጣቸው ቃሉን የላከላቸው። ሰምተዋል። ይሄ ሰው ግን ይገርመኛል። የሚመጣው ቃል አያልፉም፣ ለሌላ አያስተላልፍም፣ ትርጉም አይሰጠውም። ምንም ነገር በሌላ ነገር አይተረጉመውም። ይሄ ቃል ሲነገር አሜን ይላል፣ እግሬ ውስጥ ይግባ ይላል። ከዛ መንፈስ ቅዱስ ለጳውሎስ ተናገረው። እግዚአብሔር የሰው ልብን ያያል። ኧረ አሜን በሉ። ብዙ ልቦች ነበሩ እዛ ቃሉን የሰሙ ብዙ ልቦች ነበሩ። የዚህ ሰውዬ ልብ ግን ለየት ያለ ልብ ነው።
ቃሉን በህይወቱ የሚቀበል፣ ቃሉ የኔ ነው የሚል፣ ይሄ ቃል በእኔ ህይወት ይሰራል ይል ነበረ። እግዚአብሔር አየው፣ አየው። ጳውሎስ ለበሽተኞች ሊጸልይ አልሄድም። መንፈስ ቅዱስ ለጳውሎስ በሚገባው ነገር መንገድ ተናገረው። ጳውሎስ አይኑን ከሌላ ሰው አንስቶ እዚህ ሰውዬ ላይ ትኩር ብሎ ተመለከተ። ጳውሎስ አይኑ ላይ ኤክስሬ የለውም። የውስጥን የሚያይ ማንነት የለውም። መንፈስ ቅዱስ ግን በጳውሎስ ውስጥ ሆኖ አየው። ምን ይላል? እርሱም ትኩር ብሎ ተመለከተና ይድን ዘንድ እምነት እንዳለው አውቆ፣ እረ አሜን በሉ። የቱ ሰውዬ? ቋንጣ የመሰለ እግር ያለው ሰውዬ። የቱ ሰውዬ? ዘመኑን ሄዶ የማያውቅ ሰውዬ፣ መሄድ ምን እንደሆነ በዘመኑ ያልተለማመደ ሰውዬ። ሰው ሲሄድ ነው እንጂ ያየው፣ እሱ ሄዶ አያውቅም። የመጣለት ቃል ግን ለዚህ ለደቀቀው፣ ለዚህ ለሰለለው እግሬ፣ በዘመኔ ሁሉ ላልሄደው እግሬ ጉልበትና ኃይል ይሰጠዋል የሚል እምነት በልቡ እንዳለ አየ። ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ዘይት አልቀባው፣ ውሃ አልሰጠው፣ እጁን አልጫነበት። ይሄ ሁሉ ጌታ ከሰራ አልቃወም። ጌታ ይባረክ። ኧረ አሜን በሉ። እግዚአብሔር ካለ ተቃዋሚ አይደለሁም። ግን ከሁሉ በላይ የእግዚአብሔር ቃል ነው። ይሄ ሰው ምንም የሆነው ነገር የለም። ጳውሎስ አንድ ነገር አለው። ልቡን አየ፣ በመንፈስ ቅዱስ ላይ እምነት ለመዳን እንዳለው አወቀ። ስለዚህ ምን አለ? በታላቅ ድምፅ አንተ ሰው ተነሳና ቁም። እኔ ጳውሎስም ገረመኝ፣ ጌታ ስለረዳው ነው። አንድ ጊዜ ፈዋሽ ማለት የፈወስ ስጦታ አለው ተብሎ አንድ ሰው አይቼ እንዲህ ብዬ መድረክ ላይ አየውና እየጸለየ እያለ ዊልቸር ገፍተው ይዘው መጡ። ሰውየውን አለፈውና እና እዚህ ጋር በቃ አንተ ጨጓራ አለብህ፣ አንተ እንትን አለብህ፣ ፈውስ እና ለዚህኛው ኖርማል እንዲጸለይ በቃ ጌታ ይፈውስ ሂድ አለው እና ገረመኝ። ዛሬም ከዊልቸር ያስነሳል። ኧረ አሜን በሉ። የውስጡን ብቻ ሳይሆን የውጩንም እስቲ ይፈውሳል በሉ። ይፈውሳል፣ ይፈውሳል ኢየሱስ። ስለዚህ ይሄ የሰለለ እግረኛ፣ ይሄ እግሬ የሚሄደው የማያውቀውን ሐዋርያ ጳውሎስ በመንፈስ ቅዱስ ኃይል ተመስጦ በታላቅ ድምፅ ተነሳና ተመላለስ፣ ቁም አለው። የሰውዬ ሰውነቱ ቀላል አይደለም፣ ከባድ ነው። ሰውነቱ ያን እግር መሸከም አይችልም፣ እግሩ መሸከም አይችልም። ተነሳና ቁም አለው። ብድግ ብሎም ቆሞ ይመላለስ ነበር። ኧረ አሜን በሉ። የእግዚአብሔር ቃል ስትቀበዪው ስትቀበለው ነው እንደ ታሪክ እንዳውቃለሁ ብለሽ ከሰማኸው ካልሰማ በህይወትሽ አይሰራም። ይላቸዋል እኮ ለእስራኤሎች፣ ቢመለሱ ቢሰሙኝ ያልኩባቸውን መልካም ነገር ሁሉ ምን አደርጋለሁ? አደርግላቸዋለሁ። ባይሰሙ ባይቀበሉ አደርግላቸዋለሁ ያልኩትን ነገር በመናገሬ እጸጸታለሁ፣ አላደርግላችሁም። ምክንያቱም ቃሉን አልሰሙም፣ ቃሉን አልተቀበሉም። ወገኖቼ፣ በየሳምንቱ እዚህ የሚሰበከው ቃል፣ እግዚአብሔር የሚልክልን ቃል የሳምንት ፕሮግራም እንድናካሄድ አይደለም። ቃል ሰምቼ ሄድኩ ለማለት አይደለም። እግዚአብሔር ቃሉን ሲልክ እግዚአብሔር በቃሉ ውስጥ ፈውስን፣ ደህንነትን፣ ሰላምን፣ ባርኮትን እግዚአብሔር በዚህ ቃል ውስጥ ጨምሮ ነው የላከው። እረ አሜን በሉ።
የእግዚአብሔር ቃል ሕያው ነው። ይህ ሰው ተነስቶ ሲመላለስ እናያለን። ቃል የመጣላቸው ብዙ ሰዎች አሉ። ቃሉን ግን የተጠቀሙበት ሰዎች ጥቂት ናቸው መጽሐፍ ቅዱስ ውስጥ። ሮሜ 4 ከቁጥር 17 ጀምሮ ስንመለከት ስለ እምነት አባታችን አብርሃም እግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ለሮሜ ሰዎች ሲጽፍ ወደ አብርሃም የመጣውን ቃል ይጠቅስና ይናገራል። ስለ እግዚአብሔር ነው። እርሱም በብዙ አሕዛብ አባት አደረግሁህ ተብሎ እንደተጻፈ ለሙታን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ሆነ ይላል። ለምንድን ነው አብርሃም የእምነት አባት የሆነው? በእምነት አባት ሆነ ይላል። ለሁላችን በተለይ ለምናምን ሰዎች የእምነት አባታችን ሆነ ብሎ ይናገራል። እንዲህ የሚል ቃል ተሰጥቶት ነበረ። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ሲያረጋግጥ ደግሞ ምን ይላል? ያለበትን ሁኔታ የሞተ የ100 ዓመትም ሽማግሌ ሆኖ ሳለ እንደ ሙት የሆነውን የራሱን ስጋ የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። እግዚአብሔር አብርሃምን አንድ ነገር አለው። በዘፍጥረት ስትሄዱ አወጣውና ቃል ሰጠው። ቃል የሰጠው ከመጀመሪያ ምዕራፍ 12 ታያላችሁ፣ ታውቃላችሁ። እግዚአብሔር አወጣውና ና ውጣ አለው። ከዘር ከቤት ከቤተሰብ ተለይተህ ውጣ አለው። ምክንያቱም ኮተት ይዘህ እንዳትወጣ፣ እኔ ህብረት ማድረግ የምፈልገው ከአንተ ጋር ነው። ስለዚህ ከሁሉ ተለይተህ ውጣ። አብርሃም አመነ። አበዛሃለሁ ብሎታል። አመነ እግዚአብሔር። ምክንያቱም ሲወጣ 75 ዓመቱ ነው። እግዚአብሔር አብርሃምን ወሰደውና ወደ ላይ ያለው ኮከብን ተመለከተ። ብዙ ኮከቦች ናቸው፣ ከቻልክ ቁጠራቸው አለ። እንግዲህ የሚችለው የሚታዩትን የማይታዩ ደግሞ አሉ። አብርሃም ሲያይ ሊቆጥር ሲሞክር አልቻለም። መቆጠር አይችሉም አለው። እሺ የባህር ዳር አሸዋን ደግሞ ያለው አየ። አሸዋ ተቆጥራችሁ ታውቃላችሁ? ቁጥር አለው። አብርሃም አይሞከርም አለው። ዘርህን እንደዚህ አበዛለሁ አለ። መቼም ንግድ ስትጀምሩ ሚሊዮነር ሆናለሁ ብላችሁ ስትጀምሩ ቢያንስ 10 ብር ሊኖራችሁ ይገባል። አይደለም? እንደው እውነት ለመናገር አይደል? እንደው ትንሽ ትንሽ መነሻ ያስፈልጋችኋል። መነሻ አይደል? መነሻ ያስፈልጋል። እንዲሁ ከዚህ ተነሳ የምትሉበት ነገር ያስፈልጋችኋል። አብርሃም የተሰጠው የተስፋ ቃል በጣም ትልቅ ነው። አብርሃም እንደ ሰው ቢመለከት መነሻ የለውም። እንዳይኖረው ደግሞ እድሜው ስንት ነው? 100 ዓመት። እንዲሁ ሚስቴም እንዳይል ሚስቱም ሁሉ ነገር ቆሞባታል፣ አክትሟል። እግዚአብሔር የሚናገረው ግን ዘርህን እንዳሸዋ እንደ ሰማይ ከዋክብት አበዛለሁ። ልጅ እንዳይባል ልጅ የለው። መቼም ዘር ሲባል ከጎረቤት ዘር መጥቶ አይደለም። ዘር ከራሱ አብራክ የሚወጣ ነው። በጣም ግራ ያጋባል። ዛሬ እኮ ችግራችን መጨበጫ እንደ መነሻም እያለን እኮ ዛሬ እንጠራጠራለን። እውነት አይደለም እንዴ? መነሻ ይዘን እኮ ነው። እግዚአብሔር ዛሬ የምንበላውን እየሰጠን ነገ ለምንበላው እንጨነቃለን። ዛሬ እያኖረን ነገ እንዴት እኖራለሁ ብለን እንበጠበጣለን። እግዚአብሔር አኖራችኋለሁ እያለ፣ እኔ መግባችኋለሁ፣ እኔ ነኝ፣ የሰማይ ወፎችን እዩ እያለ፣ አይዘሩ አያጭዱ፣ ወደ ጎተራ አይከቱ፣ እነሱን አባታቸው ሳይሆን የሰማይ አባታቸው ያበላቸዋል ይላል። ኧረ አሜን በሉ።
እግዚአብሔር የሰማይ ፈጣሪ ነው፣ የወፎች ፈጣሪ ነው እንጂ አባት አይደለም። የእናንተ አባት ከእናንተ ተርፎ እነሱን ያበላቸዋል። የምድር አበባዎችን ተመልከቱ አለ፣ ለምትለብሱት አትጨነቁ አለ። ሰለሞን በክብሩ ዘመን ለብሶ የማያውቀውን የበለጠ ለብሰዋል አለ። ሰለሞን በክብሩ ዘመን ወርቅ እሱ የሚራመድበት ነው። የወርቅ ልብስ ማሰራት ይችላል። የአልማዝ ልብስ ማሰራት ይችላል። ውድ የሆነ ነገር ማሰራት ይችላል። አስመርጦ ማሰራት ይችላል። ሊደምቅበት ቢያሰራም ልብሱ ግን ከአበቦች ውበት አይበልጥም። እግዚአብሔር ዛሬ ታይተው አምረው ነገ የሚጠፉትን የሚደርቁትን አበባዎች እንደዚህ አሳምሮ ካለበሰ አንቺና አንተን ግን ራቁትን ያስኬዳል ወይ? ኧረ አሜን በል። እግዚአብሔር ይሄ ነው። ዛሬ እኮ ያላመንነው ይሄንን እኮ ነው። ብዙ ይዘንም አናምነውም። እግዚአብሔር እየተናገረም አናምነው። ይችላል ወይ? ለእኔ አይቻለኝም አላቸው። ሰው ከቻለ እኔ እንዴት አይቻለኝም ነው እግዚአብሔር። ሰው የሚሰራውን ስራ ተበላሽቶበት፣ ቅድም እንዳልኳችሁ ሸክላው በሸክላው ሰሪ እጅ ምን አለ? ተበላሸ። አንዳንድ ጊዜ እግዚአብሔር አያበላሸንም፣ እኛው ነው የምንበላሸው። በእግዚአብሔር እጅ እያለን እንበላሻሻለን። ትክክለኛ መንገድ የማንሄድ ከሆነ እግዚአብሔር አያበላሽም። ኧረ አሜን በሉ። አያበላሽም። ምናልባት ሰውየው ሰው ስለሆነ ነው ያበላሽው። እግዚአብሔር እጅ ያለ ሰው አይበላሽም። በራሱ መንገድ ሲሄድ ግን ይበላሻል። ቢበላሽም ተስፋ አለው። ኧረ አሜን በሉ። በእግዚአብሔር እጅ ነው ያለው። በእግዚአብሔር ቤት ነው ያለው። ተስፋ አለው። ስለዚህ አብርሃምን አለው አበዛለሁ አለ። መያዝ የሚጨበጥ ነገር የለም፣ መነሻ የለም። ሰው እኮ 10 ኪሎ ሜትር ለመራመድ አንድ ማለት አለበት። የለውም። አብርሃም ተስፋ የሚያደርገው ነገር የለውም። ወገኖች፣ አንዳንድ ጊዜ ስንሰማ የእግዚአብሔር ቃል ተረት ይሆንብናል። አብርሃም ምን አይነት እምነት ነበረው? አብርሃም አንድ ነገር አመነ። የእግዚአብሔርን ቃል አመነ። የእግዚአብሔር ቃል የሌለን ወደ መኖር የሚያመጣ ጉልበት እንዳለው አመነ። ኧረ አሜን በሉ። የሌለን፣ ኧረ የሌለን በሉ። የሌለን ወደ መኖር ያመጣል። ስለዚህ አብርሃም ተስፋ ሳይዝ ወይም የተጨበጠ ነገር ሳይኖረው ይዣለው ሳይል፣ ዛሬ እኮ የእኛ ችግር ምልክት አሳየኝ ነው። እግዚአብሔር ደግሞ በምልክት ዓላማው ካልሆነ አይሰራም። እንደነ ጌዴዎን ካላሳየ በስተቀር ለዓላማው እግዚአብሔር ስናምነው ነው የሚሰራው ቃሉ። ኧረ አሜን በሉ። ቃሉን አመነ። ገና ምንም ሳይኖረው የብዙ ሕዝብ አባት እንደሆነ አሜን ብሎ ቃሉ ምን አረገ? ተቀበለ። አብርሃምን የምትጠይቁት አብርሃም ስሙ ተቀየረ። አብርሃም ነበር። ማን ነበረ? አብርሃም ተባለ። አብርሃምን ስትጠይቁት አንተ ልጆች አሉ ሆይ ብትሉት አብርሃም የሚለው ምንድን ነው? እንደ አሸዋ የማይቆጠሩ፣ እንደ ኮከብ የማይቆጠሩ ልጆች አሉኝ። የት አሉ? የእግዚአብሔር ቃል ውስጥ አሉ። ኧረ አሜን በሉ። የማይለወጠው የእግዚአብሔር ቃል ውስጥ አሉ። የተናገረው ሰው አይደለም። አደርጋለሁ ያለው ሁሉን የሚችል እግዚአብሔር ለእኔስ አይቻለኝም ወይ ያለ እግዚአብሔር ነው። ይቻልሃል በሉት። ኧረ ይቻልሃል በሉት። ስለዚህ ምን አለ? የእምነት ምናችን ነው? አባታችን ነው። ተስፋ ባልሆነው ሰዓት የሚያየው የሚጨብጠው፣ ወገኖቼ፣ አሁን ላይሰማችሁ ይችላል፣ ላያንቀጠቅጣችሁ ይችላል፣ ላይነዝራችሁ ይችላል። እመኑና የእግዚአብሔርን ቃል ተቀበሉ። እሱ አሰራሩ ሌላ ነው። ኧረ አሜን በሉ። ገብቶ ይሰራል እሱ። እስኪያንቀጠቅጣችሁ አትጠብቁ። አምኖ የኔ ነው ማለት ነው። ዛሬ የሚቀበል ፈውሱን ይቀበላል። ይሄን ቃል የሚያምን፣ እግዚአብሔር የተናገረውን ቃል የሚያምን።
እግዚአብሔር ሁለት ሰዎች የተደነቀባቸው መጽሐፍ ቅዱስ ውስጥ አሉ። በጣም የተደነቀባቸው ማለት ጌታ ኢየሱስ ክርስቶስ ብዙ አገልግሏል። 3 ዓመት ተኩል ብዙ ሺህ ሰዎች አገልግለዋል። ብዙዎች መጥተው ተፈውሰዋል። ብዙዎች ስለ በሱ መልካምነት ተናግረው ሄደዋል። ደቀ መዛሙርቱም ጭምር አሉ። ግን ጌታ በሁለት ሰዎች ተደነቀባቸው። በሁለት ነገር ነው የተደነቀው። አንዱ የተደነቀበት በእምነት ነው። ሌላው የተደነቀበት ባለማመን ነው። እግዚአብሔር ለካ ባለማመናችንም ይደነቃል። ተደነቀ። ሰምተን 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 የእግዚአብሔርን ቃል ካላመንን ወይ ጉድ ይላል እግዚአብሔር። ድንቅ ይለዋል። ሁለት ሰዎች ተደነቀባቸው። ማቴዎስ 8 ከ5 ከ10 ያን የመቶ አለቃ አንድ የተደነቀበት ሰው ነው። ማንበብ ትችላላችሁ። ሰብኳል። ጌታ የተደነቀበት ይሄ የመቶ አለቃ የሚገርም ሰው ነው። ለሕዝቡ መልካም ነገር የሚያደርግ ነው። አሕዛብ ነው። የሮም ወታደር ነው። የተስፋ ቃል የለው። የተስፋ ኪዳን የለው። ግዝረት የሱ አይደለም። መቅደስ የሱ አይደለም። አሕዛብ ነው። ግን የሮም ወታደር ሆኖ መጥቶ የሚሰራ ሰው ግን መልካም ነገር ያደርጋል። ለአይሁዶች መልካም ነገር ያደርጋል። ቤተ መቅደስ ይሰራላቸዋል። ማነው ምኩራብ ይሰራላቸዋል። አንድ ቀን ልጁ ታመመ እና እሱ ጋር ሄዶ እንዳይጠይቅ ያለው ነገር የከበደው መሰለኝ። ስለዚህ ምናልባት በሃይማኖት ይገናኙ እንደሆን ብሎ መሰለኝ አይደል ነው። እንትኖቹ ላካ ልጆች ያዙልን አንድ ጊዜ፣ ምክንያቱም እንትን አይምሮ እንትን ይላል። ኢየሱስ ክርስቶስ ጋር እንዲሄዱና እንዲጠይቁ ምኩራብ አለቆችን እባካችሁ ልጄ በሞት ላይ እና ሄዳችሁ ንገሩልኝ አለ። ሄዱና ለኢየሱስ ይሄ ሰው ምኩራብ ይሰራልናል፣ በጣም መልካም ሰው ነው፣ ጥሩ ሰው ነው፣ እባክህ ልጁን ፈውስለት አለ። ጌታ ስላለው አይደለም፣ ስለሰራ አይደለም። ሰውየው ግን እግዚአብሔር ባለበት ሆኖ መቶ አለቃውን ያየዋል። ኧረ ኢየሱስ ጌታ ነው። ያንቺን ልብ ያንተን ልብ እግዚአብሔር ያያል። ስላ መጥቶ እግዚአብሔር ስላሩለት አይደለም፣ ጌታ ግን ያያል። ከዛ ምን አላቸው? እመጣለሁ በሉታል። መጥቼ እፈውሳለሁ፣ ችግር የለውም አለ። ይሄ መቶ አለቃ ሄደው ሲነግሩት no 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 አለ። እሱ እኔ ቤት ሊገባ አይገባውም። በእኔ ጣራ ስር ዝቅ ብሎ ሊገባ አይገባውም። መጀመሪያ አክብሮቱ ነው። ብዙ ሰዎች እኮ እንደ ቆሎ ጓደኛ አድርገውታል እኮ ጌታ ኢየሱስ ክርስቶስ። አንዳንዱ ቆሞ ይከራከረዋል። አንዳንዱም እንዲህ አንተ የምታወጣው አጋንንትን በአጋንንት ነው እያሉት እኮ ይናገሩታል። ብዙ የሚሉት ነገር እኮ አለ እኮ፣ እየተከተሉት ብዙ የሚሉት የሚያንሾካሾኩት ነገር አለ። ይሄ ግን ምን አለ? No፣ ከጣራዬ በታች ልትገባ አይገባም። አንተ ከኔ የበለጠ ባለስልጣን ነህ። ግን አንድ ነገር አድርግ፣ ቃል ላክ፣ ልጄ ይፈወሳል። በደንብ ስሙ። ያንተ መምጣትና ቃልህ እኩል ናቸው። አንተ ኖረህም ቃልህም ኖረ፣ አንተ ቃልህም እኩል ናቸው። እረ አሜን በሉ። ኢየሱስ በቃሉ በዚህ ጋር አለ። እረ አሜን በሉ። እኩል ናቸው። እንደ ሰው ግን ሳስበው ወደ ቤቴ ልትገባ አይገባም። ቃልህን ላክ ልጄም ይድናል። ተናገር ብቻ አንተ። ጌታ አየውና ተደነቀበት ይላል። እውነት እውነት እላችኋለሁ ከእስራኤል ምድር መቅደስ ካላቸው፣ እግዚአብሔር አባታችን ነው ከሚሉ፣ የአብርሃም ልጆች ነን ከሚሉ፣ ከአብርሃም እምነት ወርሰናል ከሚሉ ከነዚህ እንኳን እንዲህ አይነት እምነት አላገኘሁም። እንደ ቃልህ ይሁንልህ አለው። እኔ ደስ የሚለኝ በደንብ ስሙኝ፣ በዛችው moment ነው ማለት ይሄ ማለት ነው። Okay፣ አይን ጨፈነ እንትን ስትል ነው ምንድነው ቅጽበት እንዳልከው ይሁን ሲል ልጁ ተፈወሰ። ኧረ አሜን በሉ። ነግራችኋለሁ በኋላ። ሌላ መቶ አለቃ አለ እዚሁ ላይ። ተፈወሰ። ሌላው መቶ አለቃ እንደዚሁ ደግሞ ልጁ ታመመችበት። እዛው ነው፣ ምዕራፍ 7 እና 8 ነው፣ አልተራራቁም። ያኛው ጨርሶ ይሄኛው ተተካ። ሌላው መቶ አለቃ ይሄም አይሁዳዊ አይደለም። እየበረረ መጣና ኢየሱስ እያስተማረ እግሩ ላይ ወደቀና ልጄ ልትሞት ነው፣ እባክህ ፈውስልኝ፣ ናና እባክህን አለው። ጌታ አየውና okay እሄዳለሁ አለው። ያ ብልጡ ቃልን ላካልና ወዲያውኑ ልጁ ተፈወሰች፣ ተፈወሰ። ይሄ ደግሞ ካልሄድክ እጅህን ጫንባት አለው። መጥፎ ነው ማለት አይደለም። አያችሁ፣ እሺ ብሎ እየሄዱ እያሉ ልጁን ቤቱ ጥሎ የመጣው በሞትና በአፋፍ መካከል ነው። ከአሁን አሁን ትሞታለች እያለ ነው እየጠበቀ ያለው። የሰዓት ሩጫ አለ፣ የጊዜ ሩጫ አለ። በጣም ውጥረት ውስጥ ነው። አሁን ማንም እንዲያደናቅፍበት አይፈልግም። አንከብክቦ ቢሻል ተሸክሞ መሄድ ነው የሚፈልገው ኢየሱስን። ለምን? በፍጥነት ማድረስ አለበት። አንድ ሴት እየሮጠች መጣች መንገድ ላይ። ጣልቃ የሚገባ እኮ አይጣል ነው። ከዛ በፊት ይሄ ሰውዬ ግራ ገብቶታል። እባካችሁ ጴጥሮስ መንገዱን አስከፍቱ፣ ቶሎ ቶሎ ሂዱ እያለ ነው ያለው። ግርግሩ በዝቷል። ለምን? በሞትና በሕይወት መካከል ልጁ አለች። ስቃይ ውስጥ ነው ያለው ሰውዬ፣ በጣም ውጥረት ውስጥ ነው ያለው። ይባስ ብሎ እቺ ሴትዮ መጥታ ደግሞ ጨርቁን ነካችና ደግሞ ተፈወሰች። ይባስ ብሎ ወደፊት የሚሄደው ኢየሱስ ወደ ኋላ ዞሮ ማን ነው የነካኝ አለ። ውይ እቺ ሴትዮ ይላል ይሄ ሰውዬ፣ ምን አይነት መከራ ከየት መጣች? በኋላ እኮ ይደርስ ነበረ። የእሷ ጉዳይ በኋላ ይደርሳል። እኔ በሞት ላይ ያለች ሴት ነው ጥዬ የመጣሁት፣ ልጅ ነው ጥዬ የመጣሁት። ለምን ይሄ ይሆናል ሳይል አይቀርም። የኔ version ነው ብያለሁ። እንደዛ ነው። እኔ ብሆን እንደዛ ነው የምለው። ምን እቺ ትረብሻለች ነው የምለው። ምክንያቱም ቶሎ መሆን ያለበት ነገር አለ። በኋላ ትደርስ ነበረ። ይባስ ብሎ ዞር ብሎ ጌታ ኢየሱስ ክርስቶስ ምስክርነት ይሰማል። ምን ሆነሻል? ምን ይኸው ምናምን ስትል ትንሽ ነው የተጻፈው እንጂ ሰዓት ሳይፈጅ አይቀርም። እንዲህ ስሆን አሞኝ መድኃኒት ጨርሼ ምናምን የሰሙትን ነው የተናገሩት የጻፉት። ይሄ ሰውዬ የሴትዮዋን ነገር አይሰማም። በቃ ምስክርነትሽን አሳጥሪው፣ 2 ደቂቃ አድርገው፣ 1 ደቂቃ አድርገው፣ አትረብሺ ነው የሚለው። አሁን መሄድ አለብን። ማን ነው ያጋፋኝ ደግሞ ይላል ኢየሱስ ዞር እያለ። ወይኔ አለ ይሄ ሰውዬ፣ ጴጥሮስ እባክህን፣ መሪው እሱ ነዋ። መንገዱን ከፈት ከፈት እያልክ እባክህ በጥሰን እንውጣ ይላል። ያኛው ቃሉን አመነ። ቃሉ ሲወጣ ኢየሱስ እዛ እስኪሄድ ድረስ አልጠበቀም። እጅ እስኪጫንበት ድረስ አልጠበቀም። ቃሉ ኢየሱስ ነው። እንደ ሰው ጊዜ ይፈጃል። ይሄ ሰው እየተሰቃየ፣ ያኛው ቤቱ ተፈውሶ በምዕራፍ 7 ድግስ እየደገሰ ነው ያለው። ይሄኛው ደግሞ ልጅቷ ሞታለች። መንገድ መንገድ ያያል መልእክተኛ እስኪመጣ፣ መልእክተኛ እስኪመጣ ከሩቅ ሲያይ እየበረሩ መጡ፣ አልቀሩ። መጡና እና ምን ሆነ ሲላቸው Sorry አሉት። መምህሩን አታድክመው፣ ስራውን ይቀጥል፣ ቢመጣ ትርጉም የለውም ለቀብር ካልሆነ በስተቀር። ስለዚህ አታድክመው። እንደ አባት የሚሰማውን እዩት። ወረደ። ምክንያቱም እሱ የፈለገው ተዳሶለት ቶሎ ቶሎ ሄዶ እንዲፈውሰው ነው። ጌታ እንደወረደ ሲያየው፣ ልቡ እንደተሰበረ ሲያየው፣ ወይ ኢየሱስዬ ስሙ ይባረክ። ወገኖቼ ስሙ ይባረክ። ዝም በል አንተ እምነት የጎደለ አላለውም። ዛሬ እኮ ያልተፈወሱ ሰዎች የሚሏቸው እንደዚህ እምነት ስለጎደለ ነው ይላሉ። አይደለም። እግዚአብሔር በፈለገው ጊዜ ይፈውሳል። ግን ቃሉን መቀበል የኛ ፋንታ ነው። ኢየሱስ ሩህሩህ ነው። የሰውየው ልብ ውስጥ ገብቶ ሐዘኑን ተካፈለ። ምን አለው? አይዞ እመን ብቻ፣ ልጅ በሕይወት ትኖራለች፣ ችግር የለውም። ሰውየው ብዙ እንትን ያለ አይመስለኝም። ተነስተው ሄዱ። እንደምታውቁት እዛ ሲደርሱ ሲገባ ሰዎች ያለቅሳሉ፣ ይንጫጫሉ። ወዲያውኑ አልሞተችም፣ ለምን ታለቅሳላችሁ? አልሞተችም ከት ብለው ሳቁ። ደስ አይልም? በዚህ በኩል መሳቅ፣ በዚህ በኩል ማልቀስ። አንድ ስዕል ነበር ድሮ እንደዚህ፣ በዚህ ያለቅሳል፣ በዚህ በኩል ይስቃል ሰውየው። እዚህ ጋር ይላሉ። እዚህ ጋር በጣም የሚገርም የሰው ባህሪ ይሄ እኮ ነው። ጌታ ይፈውሰን። እንዴ ከመቼ ወደ ሳቅ ተለወጡ እነዚህ ሰዎች? ደረታቸውን እየመቱ እያለቀሱ ትነሳለች ሲባል አንዳንድ እኮ የሚስቅ እኮ ቤተክርስቲያን ቁጭ ብሎ እኮ አለ እኮ። ጌታ ይሄን ያደርጋል። ሳቅ ነው ይሄ። ኢየሱስ ደግሞ አያቸውና እናንተ አትረቡም አለ። ሁልሽም ውጪ አለ። ውጡ ሂዱ አለ። ምክንያቱም እዛም ገብተው ይረብሻሉ፣ ችግር ነው። ስለዚህ ውጡ ሂዱ ሂዱ አለ። አባሯቸው በሙሉ። ጌታ ገባና ተነሽ አላት። ኢየሱስ ጌታ ነው። ወንድሜ እህቴ፣ ዛሬ የምናመልከው ኢየሱስ ይሄ ነው። የዛሬ 2000 ዓመት ኢየሱስ እዛ ታምራቱና ድንቁ የቀረ አምላክ አይደለም። ዛሬም ድንቁና ተአምሩ አለ። ዛሬም የሞተብህን የሞተብሽን ሊያስነሳ እግዚአብሔር ታማኝ ነው። ተደነቀበት በዛኛው በመቶ አለቃ። ለምንድን ነው ብትሉ ቃሉን እንደ ኢየሱስ አመነ። ዛሬ እኮ አሁን አንድ ሰው እግዚአብሔር ይፈውሳል ቃል ቢናገር no, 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 ፓስተር እጅን ጭነህ ጸልይልኝ ነው የሚለው። ወገኖቼ ከቃል በላይ ምንም ነገር የለም። ሊፈውስ የሚችል ዘይት አይደለም የሚፈውሰው፣ ውሃ አይደለም የሚፈውሰው። ማንም ሰው መጥቶ እጅ ስለጫነ በእግዚአብሔር ጸጋ ይቻላል፣ እግዚአብሔር ያደርጋል። የኛ እምነት ግን ቃሉ ላይ ሊሆን ይገባል። ሊመሰረት የሚገባው እግዚአብሔር በተናገረው ቃል ላይ ሊሆን ይገባል። ዛሬ ስንቱ ነው ሲንከራተት የምናየው አንድ መፍትሄ ለሌለው ነገር አገር አቋርጦ እጅ እንዲጫንለት የሚሄድ ስንቱ ነው? የእግዚአብሔር ቃል እዚህ እያለ፣ የእግዚአብሔር ቃል በእጁ እያለ፣ የእግዚአብሔር ቃል የሚፈውሰው። እኔ እግዚአብሔር በሰው አይሰራም እያልኩኝ አይደለም፣ አደራችሁ። ግን ይሄን ቃል ከፍ አድርገዋለሁ። ይሄን ቃል ከፍ አድርገዋለሁ። ከዚህ በላይ የሚሰራ የለም እላለሁ። አይታችኋል፣ ሄዳችሁ ያያችሁትም አይታችኋል። ይሄ ቃል ግን ሕይወት ሲለውጥ ነው ያየነው። በቃሉ ላይ ተደገፉ። ተደነቀ ይሄ ሰውዬ፣ በዚህ ሰው የተደነቀ ጌታ። ዛሬ እግዚአብሔር የሚደነቅበት ሰዎች እግዚአብሔር ያድርገን። ኧረ አሜን በሉ። የእግዚአብሔር ቃል ይሄ ነው፣ ይሰራል የምንል ሰዎች ለእኔ ነው የተላከው። ዛሬ ጨጓራዬን ሊፈውስ ነው። ዛሬ እግሬን ሊፈውስ ነው። ዛሬ ጉበቴን ሊፈውስ ነው። ዛሬ ማህፀኔን ሊፈውስ ነው። ዛሬ አገልግሎቴን ሊፈውስ ነው። ይሄ ቃል ወደ እኔ የመጣው ይሄ ቃል አያልፍም፣ ይዤዋለሁ የሚል ሰው ይሆንለታል። ኧረ አሜን በሉ። ይሆንለታል። ለምን? የኔ ቃል አይደለም፣ ይሄ አምላኬ ቃል ነው። ሌሎች ደግሞ በጣም የሚያስደንቁ ሰዎች አሉ። ኤርሚያስ ጋር ልመለስ። መጀመሪያ ገንቦው በገንቦ ሰሪ ቤት ነው ያለው አለ። አይደለም እንዴ? በገንቦ ሰሪ ቤት ብቻ ሳይሆን በገንቦ ሰሪው እጅ ነው አለ። በደንብ ስሙኝ። ምንም ብትደክሙ፣ ምንም አቅም ቢያንሳችሁ ከእግዚአብሔር ቤት አትጥፉ። ምንም ተጎዳን ብትሉ ከእግዚአብሔር ቤት አትጥፉ። እግዚአብሔር ቤት ስትገኙ እግዚአብሔር በቤቱ ስላለ በእጁ ውስጥ ናቸው። የተበላሸባችሁን የሚሰራ አምላክ አለ። እረ አሜን በሉ። ለእነዚህ ሰዎች ያለው ይሄ ነው። እናንተ በእጄ ናችሁ አለ፣ በቤቴ ናችሁ። እነዚህ ሰዎች ወደ ስደት አልሄዱም፣ ወደ ግዞት አልሄዱም። በኢየሩሳሌም ውስጥ በቤት ውስጥ እያሉ ነው። የእግዚአብሔር ቤተ መቅደስ ባለበት ስፍራ፣ የእግዚአብሔር መገኘት፣ እግዚአብሔር ጸሎትን እሰማለሁ ባለበት ስፍራ እዛ እያሉ ነው ይህ ቃል የመጣላቸው። ሊሰሙ አልቻሉም። ምዕራፍ 19 ላይ ያላቸው ኤርምያስ በደንብ ስሙ። ቁጥር 1 እናነባለሁ። እግዚአብሔር እንዲህ አለኝ ለሁለተኛ ጊዜ ስለ ሸክላው፣ ሂድ ከሸክላ ሰሪ ገንቦ ግዛ። ምን አለው? ኧረ በሉ፣ የተሰራ ገንቦ ማለት ነው። ጀበና ነው የተሰራ፣ በቃ ይሄን ጥቅም ላይ ይውላል የተባለ ገንቦ ነው። ከሸክላ ሰሪው ግዛ። ምን ማለት እንደሆነ ታውቃላችሁ? ገንቦውን ከሸክላ ሰሪው እጅ አስወጣ። ሰማችሁኝ? ከሸክላ ሰሪ ገዝተህ ከእጁ ውሰደው። ከህዝቡም ሽማግሌዎችና ከካህናት ሽማግሌዎች ካንተ ጋር ውሰድ። በከርሲት በር መግቢያ አጠገብ ወዳለው ወደ ሄኖክም ልጅ ሸለቆ ሂድ፣ በዚያም የምነግርህን ቃል ተናገር፣ እንዲህም በል አለ። ነገራቸው። አልተመለሳችሁም። በደንብ ስሙ። ሸክላ ሰሪ ቤት ሂድ አለው። አሁን ተመልከት አይደለም ያለው፣ ሲሰራ እይ አይደለም ያለው። ሸክላውን ግዛው፣ ይዘህ ከሸክላ ሰሪ እጅ ተቀበል፣ አውጣ ከእጁ ላይ ይዘህ ሂድ። ለሽማግሌዎቹ እንዲህ በል ሰብስብና፣ ቁጥር 10 ላይ እንዲህ ይላል፣ ገንቦውንም ከአንተ ጋር በሄዱ ሰዎች ፊት ትሰብረዋለህ። በደንብ ስሙኝ። ይሄ ገንቦ ከሸክላው እጅ ወጥቷል፣ ሰሪ እጅ ወጥቷል። ከሸክላው ቤት ሰሪ ቤት ወጥቷል። አሁን ይሄ ሸክላ ምን ይሆናል? ይሰበራል። ተስፋ አለው? እረ እባካችሁ ተስፋ አለው? እነዚህ ሰዎች ሊማረኩ ነው፣ ወደ ሊሄዱ ነው፣ መከራቸውን ሊበሉ ነው። ቃሉን አልሰማም ብሎ አላምንም ብለው። ስለዚህ በሸክላው ሰሪ እጅ ቢሆኑ ኖሮ፣ በሸክላው ሰሪ ቤት ቢኖሩ ኖሮ ተስፋ ነበራቸው። ነገር ግን የላኩትን ቃል ስላልሰሙ ከሸክላው ሰሪ መልሶ እንዳይሰራቸው ውሰድና ሸክላውን ስበረው። ተስፋ የለው። ሰው ከእግዚአብሔር ቤት ሲወጣ፣ ሰው ከእግዚአብሔር እጅ ሲወጣ፣ በፈለገው መንገድ ሲሄድ ተስፋ የለው። ጠላት እንደፈለገ ይጫወትበታል፣ ባሪያ ያደርገዋል። ለዚህ ነው ከእግዚአብሔር ቤት ውስጥ ዳዊት ምን አለ? በእግዚአብሔር ቤት ብጣል ይሻለኛል አለ። ብጣል ነው ያለው። አንዳንድ ሰው ይላል፣ ምን church እቀራለሁ እንጂ ምን church ምንም አትጠቅምም። በአካልነት በብልትነት ትጠቅማል፣ ግን ራስን ትጎዳለህ። ግን እግዚአብሔርን ጠብቅ። ምን እግዚአብሔር ምንም በቃ ሁሌ ይናገራል። ሁሌ በቃ እኔ አላመንኩትም፣ ምንም አትጎዳም።
ከሸክላው ሰሪ ቤት የወጣ፣ ከሸክላው እጅ ያመለጠ ሸክላ ውሰድና ስበረው አለ። እዩ የሚለውን እንዲህ ትላቸዋለህ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሸክላ ሰሪው ዕቃ እንደሚሰበር ደግሞ ይጠገን ዘንድ እንደማይቻል። ለምን? ከሸክላው ሰሪ እጅ ወጥቷል። ከሸክላው ሰሪ ቤት ወጥቷል። እግዚአብሔር ነው ያለው፣ ይሄ ሸክላ አይጠገንም እንደማይቻል። እንዲሁ ይህን ሕዝብን ይህችን ከተማ እሰብራለሁ፣ የሚቀበሩትም ስፍራ ሌላ የለምና በቶፌት ይቀበራሉ። ከዚህ ከእግዚአብሔር ቤት ምን ይሆናሉ? ይወጣሉ። ከእስራኤል ወጥተዋል። አለም እንዴ? ከኢየሩሳሌም ወጥተዋል። ከእግዚአብሔር ቤት፣ እግዚአብሔር presence ካለበት፣ የእግዚአብሔር ክብር፣ even እንኳን ሰዎች ፊታቸውን አዙሮ ወደዛ ቢጸልዩ እግዚአብሔር ይሰማል ከተባለበት ከዛ ከተስፋይቱ ምድር እግዚአብሔር አስወጣቸው። ወጡ፣ ከቤቱ ከእጁ ወጡ። 70 ዓመት ግን ምን ሆኑ? መከራ ውስጥ ገቡ። 70 ዓመት። እግዚአብሔር እንደ ቃል ኪዳኑ ከ70 ዓመት በኋላ መልሳችኋለሁ ስላለ ነው እንጂ 70 ዓመት ቀላል አይደለም። ለምን ቃሉን አልሰሙም? ለእኔ ብለው አልተቀበሉትም። መመለስ በሚገባቸው አልተመለሱም። እምቢ ብለዋል። ወገኖቼ እባካችሁ ለመናችኋለሁ፣ ከእግዚአብሔር ቃል በላይ ለምንም ነገር ክብር አትስጡ። ከእግዚአብሔር ቃል በላይ ሌላ ነገር አትመኑ። የፈለገው ይሁን። የእግዚአብሔር ቃል ያላለው ተአምር፣ ያላለው ድንቅ፣ ያላለው ነገር ሁሉ ከዲያብሎስ ነው። አትመኑ። የኛ ድንቅ ተአምር አድራጊ የእግዚአብሔር ቃል ነው። በሰው ይጠቀማል አምናለሁ፣ ግን ቃሉ ባለስልጣን ነው። ሌላ የተደነቀባቸው ሰዎች የናዝሬት ሰዎች ናቸው። የተወለደ ማን ያደገበት ከተማ ሰዎች ድንቅ ነው አለው። ቶሎ ጨርሳለሁ። ማርቆስ 6 ላይ ከ1 እስከ 6 ለምጽፉ ታገኛላችሁ። እንዲህ ይላል። ከዚያም ወጥቶ ወደ ገዛ ሀገሩ መጣ፣ ደቀ መዛሙርትም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠው ጥበብ ምንድን ናት? በእጁም የሚደረጉ እንደነዚህ ያሉ ታምራት ምንድን ናቸው? እየናቁ አይደለም፣ እያዩ ነው፣ ያዩትን ነው የተናገሩት። እነዚህ ሰዎች ወዳደገበቱ በአናጺነት ዮሴፍን ባገለገለበት ከተማ በናዝሬት ሄደ። ወንጌል ሰበከ። አያነጋገር አያነጋገር ጥበብ አይደለም እንደሚባለው ቁጭ ብሎ አቤት ሰባኪው ቃሉን ሲተረትረው ሲመትረው እሱን ተውና የእግዚአብሔርን ቃል ከዛ ውስጥ ወሰደው። ይህንን የንግግር ጥበብ ከየት አመጣ አናውቀውም። እንዲሁ ተላላኪ እኮ ነበር ሰፈር ውስጥ ደግሞ የድሃ ልጆች ነበረ። አናጺነት የድህነት ስራ ነው በዛን ዘመን። ይህንን ጥበብ ከየት አገኘው? አዎ የሚናገረው ጥበብ ቃል ነው። በጣም የሚገርም ቃል ነው። ግን ከየት አገኘው? በጣም የሚገርመው ነገር እኛ ድሮ ሲጠርብ ነው የምናየው፣ ጠረጴዛ ሲሰራ ነው የምናየው። አሁን ግን በእጁ የሚሰራው ተአምር ከየት ነው? እያዩ ናቸው። የሚናገረውን ነገር ሰምተው እየተገረሙ ናቸው። ዛሬ ውስጥ የማይገረም ሰው የለም። አቤት እግዚአብሔር ተናገረ። ዛሬ ሰውየው ተናገረ። አቤት ወገኖቼ፣ ንግግር በማድነቅ ፈውስ አይመጣም። ተአምር በማየት ፈውስ አይመጣም። እነዚህ ሰዎች ይችሉ ነበር። በጣም የሚገርመው ያለውን ነገር ሲያጣጥሉበት ያሉትን ስሙ። እንዲህ ነው ያሉት። ይህ ጸራቢው ይሁላችሁ ጀመሩት። አንድ ጊዜ ምን አሉት ኢየሱስን? እኔ አብርሃም ምናምን ሲላቸው እንዲህ አናውቅህም እንዲህ አሉት። አንተን እኮ እናውቅሃለን፣ እኛ እኮ የአብርሃም ልጆች ነን አሉት። እኛ እኮ እናውቅሃለን አሉት። ምን ማለት ነው? ዮሴፍ በአሽሙር ነበር ሲናገሩት የነበረው ይባላል። አንተ እኮ ከዮሴፍ የተወለድክ አይደለህም፣ አባትህ ማን እንደሆነ አይታወቅም፣ እናውቅሃለን ነው። እኛ ግን ከመጀመሪያ ማን አለን? አብርሃም አለን ነው ያሉት። አናውቅህም እንዴ? አሁን መጡ እያዩ። እረ እግዚአብሔር እያዩ ከማያዩ ሰዎች ይሰውራል። እያዩ እየሰሙ ከዛ ያሉት አንድ ነገር ነው። እንዲህ ያሉ፣ ይህ ጸራቢው የማርያም ልጅ የያዕቆብ የዮሳም ወንድም የስምዖን ወንድም አይደለምን? እህቶቹስ በእኛ ዘንድ አይደሉምን? አሉ። በዚህ አጋጣሚ ልነግራችሁ ኢየሱስ ክርስቶስ ወንድም ነበረው። ወንድም አሉት አይደለም ይላል እዚህ ላይ። የለም የሚል ካለ አለ። እዚህ ወንድሞች ነበሩት፣ እህቶች ነበሩት። ኢየሱስ ጌታ ነው። ስለዚህ ይህን እኮ እናውቀዋለን። ዛሬ እኮ የተናናቅነው አንዱ ይሄ እኮ ነው። አይደለም እንዴ? እንናናቃለን። እግዚአብሔር በእህቴ ውስጥ በወንድሜ ውስጥ እየሰራ እንናቃና ማን ነው እሱ? ያ እሱ ቤተክርስቲያን ሽማግሌዎች ከሚጸልይ እኔ ሌላ ቦታ ሄጄ አይጸልይልኝም እንዴ? እህቴ ከምትጸልይልኝ አሉ። ምክንያቱም ይሄን አውቃለሁ። አብሬ እኮ በስደት የኖርኩ ነው። አብሬ መከራ አብሬ ካርቶን አብረን የወሰድን አይደለም። ካርቶን አንዳንዶቻችሁ አይገባችሁም አይደል? የበሰለ እንጀራ ነበር የሚሰጠን ምግብ። ምን አብረናል። አንድ ኮንቴነር አራት ምን አሁን ፈንደቅ ፈንደቅ ያደርግ ምን አለሁ አለሁ ይላል። ምን እግዚአብሔር ይላል። እናውቀው የለም አታውቀውም። እኔን አታውቀኝም፣ አታውቀኝም። ኧረ አሜን በል። አታውቀኝም። በቃ አታውቅም። የምታውቀኝ በክርስቶስ ነው። ኢየሱስ ጌታ ነው። ወንድሜን እኔ አላውቀውም። አሁን በክርስቶስ ነው የማውቀው። እህቴን በክርስቶስ ነው የማውቀው። በሷ ውስጥ ባስቀመጠው ጸጋ ግን እገለገላለሁ። ኢየሱስ ጌታ ነው። እግዚአብሔር የተናቁትን የሚያከብር አምላክ ነው። የለም የተባሉትን የሚያስነሳ፣ አይናቸው እያየ ያስነሳል። ኧረ አሜን በሉ። እዚህ መካከል እግዚአብሔር የሚያስነሳችሁ አላችሁ፣ ያልታያችሁ እግዚአብሔር ግን ያያችሁ። እኔ እነግራችኋለሁ። አዎ፣ ምናልባት ስትል እንዲህ እናውቀው የለም ደግሞ ምን ፈንጠር ፈንጠር ይላል። ኧረ ከቻልክ ፈንጠር ፈንጠር በል። ጌታ ካስነሳ ኢየሱስ ጌታ ነው። ሳያስነሳ ግን ከተነሳ ተፈናጥረህ ትወድቅና ችግር ውስጥ ትገባለህ። ካስነሳ ተነስ። ይሄ ጸራቢው ልጅ አይደለም እንዲህ አለ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አለ። ነቢይ በቤቱ ላይከበር ይችላል። በዘመዶቹ ላይከበር ይችላል። በወገኖቹ ላይከበር ይችላል። ግን ይከበራል። በእግዚአብሔር ይከበራል። ኢየሱስ ጌታ ነው። የሚያከብረው እግዚአብሔር ነው። ስለዚህ ላይከበር ይችላል አላቸው። በዚያም በጥቂቶች ደዌዎች ላይ እጁን ጭኖ ከመፈወስ በስተቀር ተአምራት ሊያደርግ ምንም አልቻለም ካለ በኋላ መጨረሻ ባለማመናቸው ምን ሆነ?
እረ ባካችሁ፣ አንዳንድ ሰው እግዚአብሔርን እኮ ባለማመኑ ያስደንቀዋል። ተአምር እያየ፣ እግዚአብሔር እየተናገረ እግዚአብሔር ይደነቃል። ከዚህ በለጠ መፈለግ አይደለም እንዴ? ብዙዎቻችን ኢየሱስ ክርስቶስ እኮ የሞተ ነገራችንን አስነስቷል። እረ አሜን በሉ። ዛሬም እንጠራጠረዋለን። ይደነቅብናል። ምን ላርግልሽ ከዚህ በላይ? ምን ላርግልህ ከዚህ በላይ? ባለማመናቸው ተደነቀ ይላል። ወገኖቼ፣ የእግዚአብሔርን ቃል በማይመችበት ሁኔታ አምኖ መቀበል፣ እግዚአብሔር በዛ ውስጥ ድንቅን ነገር ያደርጋል። ያላችሁበት ሁኔታ፣ ፓስተር፣ እኔ እኮ ያለሁበት ሁኔታ የሞተ ነገር ላይ ነው የምትናገረው ልትሉኝ ትችላላችሁ። ዶክተርም እንደዚህ ብሎኛል። ሁኔታውንም እኔ የሚሰማኝ ደግሞ ይሄ ስሜት ነው። ምን አዲስ ነገር ይመጣል ብለህ ነው ትሉኛላችሁ። የእግዚአብሔር ቃል አዲስ ነገር ያደርጋል። ዛሬ የሞተውን ነገር እግዚአብሔር ያስነሳል። በቃሉ እመኑ። ዛሬ ይሄ ቃል ለእኔ ነው በሉ። የእግዚአብሔር ቃል ወደ እናንተ ሲመጣ ሪጀክት አታርጉት፣ አታሳልፉት፣ አትምቱት። ወደፊት ሲመጣ ተቀበሉት፣ እቀፉት፣ አስገቡት፣ የኔ ነው በሉ። እግዚአብሔር በዛ ውስጥ ፈውስ እየላከ አለ። ኢየሱስ ጌታ ነው። ቃሉን የሚልክ እግዚአብሔር ፈውስንም አብሮ ይልካል፣ ሰላምንም አብሮ ይልካል፣ ደስታንም አብሮ ይልካል። ወገኖቼ፣ እግዚአብሔር አምላካችን ይሄ ነው። ተነስተን እንጸልያለን። ሃሌሉያ። ሴፓራባሶሮ ኮሮቦ ሲዲያ። ዛሬ ቃሉ የኔ ነው። ዛሬ በበሽታዬ ላይ እፈወሳለሁ። ዛሬ እግዚአብሔር ሆይ፣ እነሆ ሽባ በሆነበት በሰለለው ነገሬ ላይ እግዚአብሔር ሆይ ቃል መጥቷል። ዛሬ ቃልህን ወደዛ ወደ ሰለለው ነገር እንዲገባ አደርጋለሁ። ጌታ ሆይ፣ ለዛ ለሰለለው ነገር አጥንትን ታጠነክራለህ፣ ስጋን ታበቅላለህ፣ አዲስን ነገር ታደርጋለህ። እግዚአብሔር የሞተን ታስነሳለህ። ቃል ይህን አድርጓል። እግዚአብሔር ሆይ፣ በቅጽበት ያንን ቃል ስትናገር ያ ብላቴና እንደተፈወሰ ዛሬ የቃል ስልጣን በዚች ቤተ ክርስቲያን ውስጥ እግዚአብሔር ሆይ ድንቅን ነገር ያደርጋል። እግዚአብሔር ሆይ እባክህ ጸልዩ ወገኖቼ፣ ጸልዩ፣ በእምነት ጸልዩ። የስ፣ አዎ፣ የእግዚአብሔርን ቃል ነው የምታምኑት፣ ምንም አይደለም። የእግዚአብሔርን ቃል ብቻ። ዛሬ ቃሉ ይፈውሰኛል። ዛሬ ቃሉ ይሰራኛል። ከተሳሳትኩበት መንገድ ይመልሰኛል። ዛሬ ቃሉ ትክክለኛው አቅጣጫ ያሳየኛል። ዛሬ ቃሉ ከዚህ ስወጣ በተለየ ሕይወት እንድመላለስ ያደርገኛል። ዛሬ ቃሉን ይዤዋለሁ። ዛሬ ቃሉን ውጨዋለሁ። ቃሉን ለማንም አልሰጥም። ቃሉ የኔ ነው። ቃሉ ለሕይወቴ ነው። ቃሉ ለጤንነቴ ነው። ቃሉ ለፈውሴ ነው። ሃሌሉያ፣ ሃሌሉያ። ሴራባሶ ፖኮሮቦ ሲሪያ ራባሼዲያ። ኦ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ። እስቲ ሁለት ለሁለት ሆናችሁ ትጸልያላችሁ። ሁለት መታዘዝ አንዱ በረከት ነው። አንዱ በረከት ነው። አዎ፣ ሁለት ሁለት ሆናችሁ ትጸልያላችሁ። አንዳችሁ ለአንዳችሁ ትጸልያላችሁ። ዛሬ የቃሉ ስልጣን በአንቺ ህይወት፣ በአንተ ህይወት ይሰራል። እመን ወንድሜ፣ እመኒ እህቴ። ዛሬ ጸልይልሻለሁ። እኔ ሳልሆን ቃሉ በአንቺ ውስጥ፣ በአንቺ ውስጥ፣ በአንቺ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ እግዚአብሔር ቃል፣ የተላከው የእግዚአብሔር ቃል፣ እነሆ እኔ መስራት አልችልምን ብሎ የተናገረው እግዚአብሔር፣ እኔ መስራት እችላለሁ፣ ማድረግ እችላለሁ፣ መፈወስ እችላለሁ፣ የሞተውን ማስነሳት እችላለሁ፣ የታመመውን መፈወስ እችላለሁ፣ አጥንትን መጠገን እችላለሁ፣ ወገብን መፈወስ እችላለሁ፣ ጉበትን መፈወስ እችላለሁ፣ ካንሰርን መፈወስ እችላለሁ፣ እኔ ያቅተኛል ያለ እግዚአብሔር ዛሬ በመካከላችን አለ። ሮቦ ኮቦ ሮቦ ሳባራባ ሼራባራቦ ሮባ ሴዲያ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ዛሬ ይለፍ አዲስ ነገር እግዚአብሔር ሆይ፣ ዛሬ ወገኖቼ የተሰቃዩበት፣ የተንገላቱበት፣ እግዚአብሔር ሆይ ይህ የኔ ነው ብለው የተቀበሉት ግን አንተ ያልሰጣቸው ዛሬ በኢየሱስ ክርስቶስ ስም ይነቀል፣ ይነቀል። አሁኑኑ የኔ ጌታ በቃል ስልጣን፣ በቃል ሰይፍ፣ በቃል ጦር ይወጋ። ዛሬ ቅስሙ ይሰበር። በእግራቸው ላይ ያለ በሽታ፣ በእጃቸው ላይ ያለ በሽታ፣ በሰውነታቸው ላይ ያለ በሽታ በኢየሱስ ክርስቶስ ስም የቃል ስልጣን ፈንቅሎ ይጣለው። ፔራባሶ ፖሮቦሴዲያ ኮሮቦሳ ፓራባሶ ቶሮቦሴዲያ ሮቦ ኮሮቦሳ ፓሻራባሶዲያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ እለፍ በኃይል የኔ ጌታ። የአጋንንት ስራ ስበረው የኔ ጌታ። ቃል ይውጋው የኔ ጌታ። ቃል ይውጋው። ሮቦ ኮቦሳ ፓሻራባሶዲያ። ቃል ዛሬ የጭንቀትን ጉልበት፣ የበሽታን ጉልበት በኢየሱስ ስም ይንቀለው፣ ይንቀለው አሁን በናዝሬቱ በኢየሱስ ክርስቶስ ስም። ሮቦ ኮሮቦ ሳፓሻራባ ሶቶሮቦ ሴዲያ ኢልሃቦረባ ሴፓካባ ሶንቶሮቢ ሃቦረባ ሼዲያ። ሃሌሉያ። እስቲ ለእግዚአብሔር የሚሳነው የለም እንኳን መዘምራን ቶሎ ውጡና እዚህ ይህን መዝሙር እየዘመርን እንጸልያለን። ግድ የለም፣ አንድ 2 ደቂቃ እንጸልያለን። ዛሬ የሚፈወስ ሰው ይፈወሳል። እግዚአብሔር ቃሉ ለእኔ ነው የተላከ ያለ ሰው ዛሬ የእግዚአብሔር ጣት የሰው እጅ ሳይነካው፣ የሰው እጅ ሳይነካው፣ የሰው እጅ ሳይነካው የቃሉ እጅ እየነካው ይፈውሰዋል። የቃሉ ጉልበት እየነካው ይፈውሰዋል። ሮቦኮቦ ሳፓሻራባሶዲያ። ሃሌሉያ። ጸልዩ፣ ጸልዩ ወገኖቼ፣ ጸልዩ። ምንም አይነት በእግዚአብሔር ሕዝብ ላይ እግዚአብሔር ያላስቀመጠው ማንኛውም ቀንበርና ሸክም አሁን ከቃሉ ሰይፍ የተነሳ ይቆረጥ፣ ይነቀል። አሁን ሸካባ ሶፖ ሻራባ ሶሮቦ ሴዲያ ሎሮቦ ሴፓካባ ሾሮቦ ሴፓራባ ሶቶሮዲያ ሮቦ ባባባባ ሶቶሮዲያ። ኦ ሃሌሉያ፣ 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 ሃሌሉያ፣
ሃሌሉያ።
ሃሌሉያ።
ለመፈወስ እለፍ የኔ ጌታ፣ በኃይል እለፍ የኔ ጌታ፣ በመንፈስ እለፍ የኔ ጌታ፣ በናዝሬቱ በኢየሱስ ክርስቶስ፣ በናዝሬቱ በኢየሱስ ክርስቶስ ስም ቀንበር ሁሉ ይሰበር። በናዝሬቱ በኢየሱስ
ለእግዚአብሔር የሚሳነው የለም፣ ለእርሱ ክብር ይሁን፣ ክብር